ወይኑ ማን ነው ካላችሁ ራሱ ወይኑ ራሱ መድኃኔ ዓለም ነው። ምስራቅ ማናት ካላችሁ ወይኑ የተገኘባትና ወይኑን ያበቀለችው ገራህተ ሰሉስ የሁላችን እናት ድንግል ማርያም ናት። ክብር ለድንግል ማርያም፣ ምስጋና ለሥላሴ ይሁን። ይሄ ነው እይታው፣ የመጽሐፍ ቅዱስ እይታ አውዱ የሚነግረን ይሄ ነው። ይሄ ነው የሚያጠነጥነው። ወደ ምስራቅ አቅጣጫ ሄዱ አለ። ፀሐይ የሚወጣው በምስራቅ ነው። ፀሐይ ጽድቅ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይሴብሑከ መላእክት ዘእንበለ አርምሞ እንዘ ይብሉ ቅዱስ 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 አንተ እግዚአብሔር። በላይ በሰማይ እንቅልፍ የሌላቸው ምግባቸው ምስጋና መጠጣቸው ምስጋና የሆኑ ወይ የተባሃሉ እገሌ ወእገሌ እገሌ ነው እገሌ ነው የማይባሉ ቁጥራቸው ብዙ የሆኑ ቅዱሳን መላእክት የሚያመሰግኑህ በዚህ በምድር ላይ በተሰጠን ጸጋ ሁሉ እኛም እንድናመሰግንህ ቅዱስ ፈቃድህ ስለሆነ ልዑል አምላካችን እግዚአብሔር ሆይ ምንም ከማለታችንና ምንም ከመናገራችን በፊት አንተን ማመስገን የነገሮች ሁሉ ስኬት ነውና ስምህ ለዘላለም የተመሰገነ ይሁን። ክቡር አባታችን መላከ ሰላም ቀሲስ ሶሎሞን ብርሃኑ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የተከበራችሁና የተወደዳችሁ የቅዱስ ያሬድ ልጆች፣ የደብሩ የአብነት መምህራን፣ ሊቃውንት፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን አባላት፣ መምህራነ ወንጌል፣ በዚህ ሰዓትና በዚህ ጊዜ እግዚአብሔር በፍቅሩ ማግኔት ስቦ በቤቱ የሰበሰባችሁ ሁላችሁም የእግዚአብሔር ልጆች እንደምን አደራችሁ? ተናገሩ። እንደምን አደራችሁ?
እግዚአብሔር ይመስገን።
የእግዚአብሔር ልጆች ቁጥራችን ብዙ ሆኖ ሳለ ምስጋናችን አናሳ ነውና ደግሜ እላለሁ፣ እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። ትላንት የነበረ ዛሬ ያለ፣ ትላንትን የጠበቀን ዛሬን ያልተለየን የነገም ትልቁ ተስፋችን መድኃኔ ዓለም ስለ ሁሉም ነገር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ። እንኳን አደረሳችሁ ሲባል እልል አይባልም። የሚነገር ነገር አለ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ማን ነው ያደረሰን?
እግዚአብሔር።
ትላንት ነበሩ ዛሬ የሉም። ትላንት ነበርን ዛሬ አለን። ትላንት የነበሩት ዛሬ የሌሉት ጽድቅ ስለሌላቸው ወይም በደለኞች ስለሆኑ አይደለም። ዛሬ እኛ የደረስነው የጽድቃችን መለኪያ ሆኖ አይደለም፣ በቸርነቱ ነው የደረስነው። ስሙ ለዘላለም የተመሰገነ ይሁን። ተረጋጉ፣ አናቆያችሁም። ይገባናል። በእናንተ ውስጥ ነው የምንኖረው። በማህበራዊ ጉዳይ ውስጥ እኛም አለንበት፣ ይገባናል። የዘመኑ ሰዎች ነን። ራሳችሁን ስታኩ፣ ሞባይላችሁን ስትነካኩ ይገባናል። የማይገባን እንዳይመስላችሁ። ስለዚህ ሕፃናት እንዳሉ ይገባናል። እቁቡ እንዳለ ይገባናል። እድሩ እንዳለ ይገባናል። ወቅቱ የበዓል ወቅት እንደሆነ ሁሉ ይገባናል። ስለዚህ ምን ማለት ነው? አናስረዝመውም። ስለዚህ አጠር ባለ ሁኔታ እግዚአብሔር መንፈስ ቅዱስ ያስተምረናል።
ፍትሕዎ ወአምጽእዎ ሊተ፣ ፍትሕዎ ወአምጽእዎ ሊተ።
ያሰማልን። አመስግኑ። ፈታችሁ አምጡልኝ። ምን ብላችሁ?
ፈታችሁ።
ድምፃችሁን ከፍ አድርጉና ፈታችሁ በሉ እስኪ።
ፈታችሁ አምጡልኝ።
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 አሁን ይህን የተናገሩት መጽሐፍ ቅዱስ ነው። ግን ቤተ ክርስቲያኒቱ ውብ እና መስተንግዶ የምትችል ቃለ እግዚአብሔሩን ያሬዳዊያውን ንግግር ከመጽሐፍ ቅዱስ ጋር እንደ ባልትና አጣጥማ የምታዜም ስለሆነ ቅዱስ ያሬድ የተናገረውን ነው አሁን የተናገሩት። የት ይገኛል ካላችሁ የማቴዎስ ወንጌል ምዕራፍ 21 ቁጥር 1፣ የት ይገኛል ካላችሁ የማርቆስ ወንጌል ምዕራፍ 11 ቁጥር 2፣ የት ይገኛል ካላችሁ የሉቃስ ወንጌል ምዕራፍ 19 ቁጥር 30፣ የት ይገኛል ካላችሁ የዮሐንስ ወንጌል ምዕራፍ 12 ቁጥር 14 ላይ የሚገኝ ሐሳብ ነው። ስለዚህ ቤተ ክርስቲያኒቱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ድርሰት የላትም። ድርሰቶቿ ሁሉ መነሻቸው የት ነው ከተባለ መጽሐፍ ቅዱስ ላይ ነው። የት ነው ቅዳሴው የተወሰደው ካላችሁ መጽሐፍ ቅዱስ ላይ ነው። ቅዱስ ያሬድ የት ነው ጩኸቱን ያመጣው ካላችሁ ቅዱስ ያሬድ ነው። ቅዱስ ያሬድ መጽሐፍ ቅዱስ ላይ ነው። ምሁረ ኦሪት ምሁረ ሐዲስ ኪዳን ስለሆነ ሁሉንም ስለሚያውቀው የተገነዘበው አገር በቀል የሆነው ሊቅ ቅዱስ ያሬድ ስለ ዛሬው በዓል ሲናገር ይሄው አራቱንም ማዕዘን ሊቃውንቱ ሌሊት በዓል አከባበር ይህን ነው ሲናገሩ የነበረው። ፈታችሁ አምጡልኝ ያለ መጽሐፍ ቅዱስ ነው የሚለው። አሁን የኔታ ሰምረም ያሉት ይህንን ነው። የድጓው መምህር የቅዱስ ያሬድ ልጅ ነው ይህንን ሲናገሩ ሲያዜሙት የነበረው። የት ያገኙት ነው እሳቸው? ቅዱስ ያሬድ። ቅዱስ እንዴት አንተን ይቆረቁራል ሲሉ እንዳይቆረቁረው ምቾት ሰጡለት ይላል። መልካም። የሚገርመው ልብሳቸውንም አነጠፉለት። በግልባጩ ግን ልብሳቸውን ሲያነጥፉ የነበሩት ሰዎች ዕለተ ዓርብ ላይ ግን ልብሱን ገፈፉት። ዕለተ ዓርብ ላይ ልብሳቸውን አነጠፉለት፣ ዕለተ ዓርብ ላይ ግን ልብሱን ገፈፉት። እልል እያሉ ሲያጨበጭቡ የነበሩ ጣቶች ሁሉ ሲጎዘጉዙ ዘንባባ ይዘው ዘንባባ ዝንጣፊ ይዘው ሆሳዕና በአርያም ከላይ ከአርያም የተላክ መድኃኒት ነህ እያሉ የዝማሬውን ርዕስ ይዘው ሲዘምሩ የነበሩት ዘንባባ ይዞ ሲዘምር የነበረው እጅ ተለውጦ ይሰቀል በሚል መፎክር ይሰቀል ይሉት ነበር። እጃቸውን አውጥተው ይህ ህዝቡ ይሄ ነው። ውለታ ቢስ ነበረ ህዝቡ ውለታ ቢስ ነበረ። መልካም። ለምን ዘንባባ ያዙ? በባህሪው ዘንባባ ቅጠሉ ካልሆነ በስተቀር ግንዱ አይቃጠልም። ፈትኑት፣ ሞክሩት። እሳት አይቃጠልም። ዘንባባ ግንዱ አይቃጠልም ካልተለበለበ በስተቀር። አንተ ዕለተ ዓርብ ላይ ብዙ መከራ ቢገጥምህም ብትሞትም እንኳን ሕያው ነህ ሲሉ ሕያው ነህ፣ ኃያል ነህ፣ ገናና ነህ። ብዙ መከራ ያደርሱብሃል፣ ምራቃቸውን ይተፉብሃል፣ ይወጉሃል፣ ይቸነክሩሃል፣ ምስማር እጅ ላይ ያሳርፋሉ። ነገር ግን አንተ ኃያል ነህ ትነሳለህ ሲሉ ኃያልነቱን ዘንባባ ኃያል ነው ወዳጆቼ። ቢለበለብ እንጂ ምን አይሆንም፣ አይቃጠልም። ክርስቶስም ቢሞት እንጂ ሙቶ አልቀረም፣ ተነስቷል። ስለዚህ ይህንን የሚያሳይ ነው። ወይራ ይይዛሉ። ወይራ በባህሪው ጠንካራ ነው። ወይራ ጠንካራ ነው። በአንድ በኩል ደግሞ ቅጠሉ ቅባትነት ይዛል። የወይራ ቅጠል ይባላል። የወይራ ቅባት ይባላል። የወይራ ቅባት ሴቶቹ ይሄ አይቸግራችሁ። የወይራ ቅባት ይባላል። የወይራ ዘይትም አለ። ቅባት ብቻ ትፈልጉ። የወይራ ቅባት የወይራ ዘይት የሚባላል። ይሄ የማራስ ፊትን የማፍካት ጉዳይ ነው። ለሁላችን ፍካት የሆነን የክርስቶስ ፍቅር ነው ወዳጆቼ፣ የፍቅር መገለጫ ነው። ክብር ምስጋና ለስሙ ይሁን። የፍቅር መገለጫ ነው። ወይራውን ይሄን ነው። ሌላ ደግሞ የምስራችን ማሳያ ነው። ልምላሜ ነው። ልምላሜ ነው። እኔ ባለሁበት አካባቢ ባህል ላይ አንዲት ልጅ ስትታጭ የወይራ ቅጠል ቤት ላይ ይጣላል። መጀመሪያ በሽምግልና ይሄ ባህል የወይራ ቅጠል ይሰጣል። ወይራ የምስራች ነው። አብርሃም ይስሐቅን ሲወልድ የወይራ ቅጠል ይዞ ነው። ሰብሐ ወዘመረ ነው አይደል? እኔታ አብርሃም ነሳ አይጹቀ መከርት ሰብሐ ወዘመረ በዕለተ ሰንበት። ከአብርሃም ነው ቤተክርስቲያን። ይኸው ዜማ ነው ይሄ። የአብርሃምን ታሪክ ቤተክርስቲያን ትናገራለች። ለዘንባባው ታሪክነቱን የት ታመጣለች? ከአብርሃም ጋር ታዛምደዋለች። አብርሃም ይስሐቅን ሲወልድ እግዚአብሔርን አመስግኗል። ምን ይዞ? ቅጠል ይዞ። ማጡልኝ አህያዎቹን አትመልከቱ፣ ዛሬ እኛም ታስረናል፣ እባካችሁ ተፈቱ።
ይህን ነው ማምጣት ወደኛ። በፍቅር በማጣት ታስረናል። በዘረኝነት ሰንሰለት ታስረን ነው ያለ ነው። ይህን የዘረኝነት ሰንሰለት ማን ይበጥሰው? ማን ይበጥሰው? አውጁ። ማን ይበጥሰው? መድኃኔዓለም ይበጥሰው። ፈታችሁ አምጡልኝ። የታሰረን ነው የሚጠይቀው መድኃኔዓለም። የታሰሩትን ጠይቁ፣ የተራቡትን ጎብኟቸው የሚለው እሱ ስለሆነ የታሰሩትን ሊፈታ አስፈታ። የታሰረ ነበረ ለ5500 ዘመን የታሰረውን ህብረተሰብ ለመፍታት ስላሰበ ፈታችሁ አምጡልኝ። ፈች ያስፈልጋል። ዛሬ ካህናት አያስፈልጉም የሚሉ ሰዎች አሉ። የፈቱት ግን ደቀ መዛሙርት ናቸው የታሰሩትን። ዛሬም ካህናት የታሰሩትን መፍታት ያስፈልጋሉ። ካህናት አያስፈልጉም የሚሉ ሰዎች እነሱ በራስ ዙረው እኮ ካህን ይሆናሉ። ይገርማቸዋል። ካህን አያስፈልግም የሚሉ ሰዎች ዙረው ራሳቸው ካህን ይሆናሉ። የሚሆኑበት አንዳንድ ጊዜ እንዲህ የሚሆኑ ካህን አያስፈልግም የሚሉና እነሱ መስቀል አያስፈልግም የሚሉ ሰዎች ደግሞ መስቀል አዳራሻቸው ላይ አለ። እንዲህ እንዲህ አይነት ነው ብቻ እኛን ለማውጣት ብቻ እኛን ተንሳፋፊ ለማድረግ ብቻ ነው። መልካም ሆሳዕና ለመጠቅለል ያመች ዘንድ ማታ እንማራለን። ሆሳዕና ማለት እንደሚታወቀው አሁን አድን ማለት ነው። መቼ አሁን አድን ማለት ነው። አሁን ኢትዮጵያን ያድናት መድኃኔዓለም አሁን ያድናት። ሆሳዕና ማለት አሁን አድን ማለት ነው። ብዙዎቻችን እንዳልኋችሁ በብዙ ውጣ ውረድ ታመን አልጋ ይዘን ነው ያለነው። የሚንቀሳቀሰው ሰውነታችን ብቻ ነው። ውስጣችን ታሟል፣ ቆስሏል። ስለዚህ ማን ይፈውሰን? ማን አሁን መጥቶ ይፈውሰን? መድኃኔዓለም ይፈውሰን። ወዳጆቼ ሆሳዕና መከበር የጀመረው በስድስተኛው መቶ ክፍለ ዘመን ነው። ያዙ። በስንተኛው? በሀገራችን በስድስተኛው መቶ ክፍለ ዘመን ነው። የት ይከበር ነበረ? አክሱም ጽዮን ላይ ይከበር ነበረ። በእነ አፄ ገብረ መስቀል አማካኝነት ይከበር ነበረ። ኋላስ እንዴት ሆነ? በ1890 ዓመተ ምህረት በአዲስ አበባ ከተማ በዳግማዊ ምኒልክ ይከበር ዘንድ ደግሞ ተፈቅዶ እስከ ዛሬ ድረስ ስርዓቱ ቀጥሏል ወዳጆቼ። ስለዚህ ሆሳዕና ይሄን ነው። ሆሳዕና ይሄን ነው ወዳጆቼ የሚያሳየን። አሁን አድን የሆሳዕና ትርጉም ፈታችሁ አምጡልኝ። ሌላም ምንም መናገር አያስፈልግም። በብዙ ነገር የታሰርን ሰዎች እስካለን ድረስ ከዚያ እንድንፈታ የመድኃኔዓለም ቅዱስ ፈቃዱ ይሆንልን። ፈታችሁ አምጡልኝ ያስተማረን
ቁጥር 2 የት ይገኛል ካላችሁ የሉቃስ ወንጌል ምዕራፍ 19 ቁጥር 30 የት ይገኛል ካላችሁ የዮሐንስ ወንጌል ምዕራፍ 12 ቁጥር 14 ላይ የሚገኝ ሐሳብ ነው። ስለዚህ ቤተ ክርስቲያኒቱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ድርሰት የላትም። ድርሰቶቿ ሁሉ መነሻቸው የት ነው ከተባለ መጽሐፍ ቅዱስ ላይ ነው። የት ነው ቅዳሴው የተወሰደው ካላችሁ መጽሐፍ ቅዱስ ላይ ነው። ቅዱስ ያሬድ የት ነው ጩኸቱን ያመጣው ካላችሁ ቅዱስ ያሬድ ነው። ቅዱስ ያሬድ መጽሐፍ ቅዱስ ላይ ነው። ምሁረ ኦሪት ምሁረ ሐዲስ ኪዳን ስለሆነ ሁሉንም ስለሚያውቀው የተገነዘበው አገር በቀል የሆነው ሊቅ ቅዱስ ያሬድ ስለ ዛሬው በዓል ሲናገር ይሄው አራቱንም ማዕዘን ሊቃውንቱ ሌሊት ላይ ይህንን ነው ሲናገሩት ያደሩት። በአራቱም አቅጣጫ የሆሳዕናን በዓል አከባበር ይህን ነው ሲናገሩ የነበረው። ፈታችሁ አምጡልኝ ያለ መጽሐፍ ቅዱስ ነው የሚለው። አሁን የኔታ ሰምረም ያሉት ይህንን ነው። የድጓው መምህር የቅዱስ ያሬድ ልጅ ነው ይህንን ሲናገሩ ሲያዜሙት የነበረው። የት ያገኙት ነው እሳቸው? ቅዱስ ያሬድ። ቅዱስ ያሬድ የት አገኘው? መጽሐፍ ቅዱስ ላይ። ይህንን ነው መውሰድ ያለባችሁ። ፈታችሁ አምጡልኝ አለ። ምን ብላችሁ? ምን ብላችሁ? የኔና የእናንተ አምላክ የተፈታ አይፈልግም። መጀመሪያ የታሰረ ነው የሚፈልገው። የታሰረን ፈትቶ ማክበር የሚችለው እግዚአብሔር። ብዙ የታሰሩ ውርንጭላ፣ የተፈቱ ውርንጭላዎች፣ የተፈቱ አህያዎች ነበሩ። እነሱን አልፈለገም። የታሰሩትን ነው የፈለገው መድኃኔዓለም። የታሰሩትን ለምን የታሰሩትን ፈለገ? ለምንድን ነው? አሁን ደቀ መዛሙርቱን ቅድም አይታችኋል። የሰንበት ትምህርት ቤት ሕፃናት፣ ወጣቶች ሲያሳዩት የነበረው መንፈሳዊ ገጽታ ያለው ሂደት ነው። እሱን ሲያሳዩ የነበረው መጽሐፍ ቅዱሳዊ ነው ማለት ነው። ምንድን ነው እሱ? ደቀ መዛሙርቱን እንዲህ አለ ጌታ ኢየሱስ ክርስቶስ ወደ ደብረ ዘይት አቅራቢያ ወይም ደብረ ዘይት ተራራ ስር ላይ ወዳሉት ቤተፋጌና ቢታንያ አካባቢ እንደተቃረበ ከደቀ መዛሙርቱ መካከል ሁለቱን ሂዱ ወደ ምስራቅ አቅጣጫ አለ። ወዴት? ወደ ምስራቅ አቅጣጫ ሂዱና የወይን ቦታ ወዳለበት ቦታ ላይ አህያ ከነውርንጭላዋ ታስራ ታገኛላችኋል። ከነውርንጭላዋ ቦታው ወይናማ ቦታ ነው። ደስ የሚል የወይን አትክልት ያለበት ነው። መልክዓ ምድሩ ያምራል። አቅጣጫው በምስራቅ ነው ወዳጆቼ። ያ ቦታ አህያው የታሰረ ውርንጭላዋና አህያይቱ የታሰሩበት መልክዓ ምድሩ ደስ የሚል ልምላሜ ያለበት ቦታ ነው። አቅጣጫው ደግሞ በምስራቅ ነው። በየት ነው? አቅጣጫው በምስራቅ ነው። ወይኑ ማን ነው ካላችሁ ራሱ የወይኑ ራሱ መድኃኔ ዓለም ነው። ምስራቅ ማናት ካላችሁ ወይኑ የተገኘባትና ወይኑን ያበቀለችው ገራህተ ሰሉስ የሁላችን እናት ድንግል ማርያም ናት። ክብር ለድንግል ማርያም፣ ምስጋና ለሥላሴ ይሁን። ይሄ ነው እይታው፣ የመጽሐፍ ቅዱስ እይታ አውዱ የሚነግረን ይሄ ነው። ይሄ ነው የሚያጠነጥነው። ወደ ምስራቅ አቅጣጫ ሄዷል። ፀሐይ የሚወጣው በምስራቅ ነው። ፀሐይ ጽድቅ ክርስቶስ የወጣው በምስራቅ ነው፣ በምስራቋ በድንግል ማርያም። ለዚህ አይደል ሊቃውንቱ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ፣ ልጅሽ ኢየሱስ ክርስቶስ ፀሐይ ጽድቅ ነው፣ አንቺ ደግሞ ምስራቅ ነሽ። በአንቺ ምስራቅነት ፀሐዩ ኢየሱስ ክርስቶስ የወጣው በምስራቅ ነው አሉ። ክብር ለድንግል ማርያም ይሁን። ይህንን ያስተናገደችልን እሷ ናት። ፈታችሁ አምጡልኝ፣ ፈታችሁ አምጡልኝ አለ። የደብረ ዘይት አቅራቢያ ነው ወዳጆች፣ ቦታው አቅራቢያነቱ የደብረ ዘይት ነው። ደብረ ዘይት ተራራ ላይ ነው አቅራቢያው። አምጡልኝ ፈትታችሁ አለ። ፈታችሁ አምጡ። በተለያየ የኃጢአት ሰንሰለት የታሰርን እንኖራለን። ነገር ግን እኛን የከበደንን ኃጢአት ለክርስቶስ አይከብደውም። ከኛ ኃጢአት በላይ ቸርነቱ ክብደት ስላለው ወዳጆቼ፣ ስለዚህ ፈታችሁ አምጡልኝ አለ። ብዙ እንዳልኳችሁ ብዙ አህያዎችና ብዙ ውርንጭላዎች ነበሩ። የፈለገው ግን የታሰሩትን ነው። ፈቶ ማክበር ነውና ስራው። አህያዋ የሚገርማችሁ ውርንጭላዋ ማንም አልተቀመጠባትም ይላል። አህያው ደግሞ አህያዋ ወይም የውርንጭላዋ እናት ደግሞ የተቀመጡባት ናት። አህያዋ የተባለችዋ ብሉይ ኪዳን ናት። ማንም ያልተቀመጠባት የተባለችው ደግሞ ውርንጭላዋ ናት። ውርንጭላዋ ማንም ያልተቀመጠባት ሐዲሷ ውርንጭላ ማናት ካላችሁ፣ አዲሷ ውርንጭላ ማናት ካላችሁ ሐዲስ ኪዳን ነው። ማን ነው? ማን ነው? ሐዲስ ኪዳን ነው። ሁለቱም ግን ያስፈልገዋል አለ። ምኑ ያስፈልጋል? ሁለቱ ግን ያስፈልጋሉ። ምን? ብሉይ ኪዳንና ሐዲስ ኪዳንም ያስፈልጋሉ። ምክንያቱም ውርንጭላዋን የወለደቻቱ አህያዋ ናት። ሐዲስ ኪዳንን የወለደው ብሉይ ኪዳን ነው ወዳጆቼ፣ ብሉይ ኪዳን ነው። ብሉይ ኪዳን የማን እናት ናት ካላችሁ የሐዲስ ኪዳን እናት ናት። ውርንጭላዋ የማን እናት ናት? የአህያዋ እናት። ብሉይ ኪዳንስ የማን እናት ናት? የሐዲስ ኪዳን እናት። ብሉይ ኪዳን አያስፈልግም የሚሉ ሰዎች ሆሳዕና የሚያስፈልጋቸው ለነሱ ነው። ሆሳዕና ያስፈልጋቸዋል። ለምን? ትንታኔውን እንዲያውቁት፣ የሚናገረውን አረፍተ ነገር እንዲያውቁት። ስለዚህ አያስፈልግም አለ። ሁለቱም ያስፈልጋሉ። ሁለቱም ያስፈልጋሉ። የሚገርማችሁ ለምንድን ነው ኢየሱስ ክርስቶስ በአህያ ላይ የተቀመጠው? በአህያ ለምን ተቀመጠ ካላችሁ እስራኤላውያን አንድ ሕግ ነበራቸው። የሀገሪቱ መንግስት ሀገሩ አልረጋጋ ሲል ፈረስ ይጋልብና ጦር ይይዝና ጦሩን እየሰበቀ ህዝቡን ተነሱ ይላል ለጦርነት። ምን እየጋለበ? ፈረስ እየጋለበ። ፈረስ ለጦርነት ቅርብ ነው። መራመድ ይችላል፣ መንቀሳቀስ ይችላል። ቀድሞ አባቶቻችን በእንደዚህ አይነት ነው ሲዋጉ የነበረው። ተሽከርካሪ አልነበረም፣ ተሽከርካሪ አልነበረም። ስለዚህ በእስራኤል ሀገርም ጦርነት ሲኖር ፈረስ ነው ነገስታቱ ወይም የሚመሩት መሳፍንቱ በፈረስ ነበር የሚቀመጡት። አገሩ ሰላም ሲሆን ግን በአህያ ነበር የሚንቀሳቀሱት። ያ የቤተ መቅደስ መፍረስ፣ የሰው ደም የበዛባት፣ የነቢያቱ ደም የሐዋርያቱ ደም የበዛባት ኢየሩሳሌም ሰላም ትሆን ዘንድ በአህያ ላይ ዘላለማዊ ንጉሥ፣ አለቅነት በጫንቃው የሆነው የሰላም ንጉሥ መድኃኔዓለም ኢየሱስ ክርስቶስ ዛሬ በአህያ ላይ ተጭኖ ተጓዘ ወደ ቤተ መቅደስ። መልካም፣ ወደ ቤተ መቅደስ ሄደ ተቀምጦ። የሚገርመው ቅድም አይታችኋል። ሕፃናቱ ሲጎዘጉዙ ነበረ። ዘንባባ ልብስ ሲጎዘጉዙ ነበረ። መልካም፣ ኢየሱስ ክርስቶስም አምጡልኝ ካለ በኋላ በሁለቱ ላይ ተቀመጠባቸው ይላል። በስንቱ? በስንቱ? የብሉይ ኪዳንም የሐዲስ ኪዳንም